መገኛቸው ከኢትዮጵያ ከሆኑ ጥቂት የእጽዋት ዝርያዎች መካከል አንዱ ጤፍ ነው። ጤፍ በሀገራችን ለብዙ ዘመናት በዋነኝነት ለምግብነት ውሏል። የኢትዮጵያውያን መለያ ተደርጎ የሚቆጠረው እንጀራ ከተለያዩ የእህል ዝርያዎች ሊዘጋጅ ይችላል። ከገብስ፣ ከስንዴ፣ ከበቆሎ፣ ከማሽላና ከሌሎችም። በዋነኝነት ግን ከጤፍ የሚዘጋጅ እንጀራ ይዘወትራል። ሃፊንግተን ፖስት ስለ እንጀራ በተለይም ከጤፍ ስለሚዘጋጅ እንጀራ ይዞት በወጣው መረጃ ላይ ሊታወቁ የሚገባቸው የእንጀራ ጥቅሞች ሲል ካስነበባቸው በጥቂቱ እንመልከት። በዓለማችን ካሉ የጥራጥሬ ዝርያዎች እጅግ ደቃቅ ፍሬ ያለው ጤፍ መጠኑ ከ1 እስከ 2 ሚሜ ብቻ የሚወሰን ነው። ከጤፍ የሚዘጋጅ እንጀራ በውስጡ ባለው ከፍተኛ የካልሲየም ይዘት ይታወቃል። በተጨማሪም ጠቃሚ ከሚባሉ የስኳር አይነቶች አንዱንም ይይዛል። ይህም እጅግ ጠቃሚና 40% ያህሉን የካርቦሃይድሬት መጠን የሚሸፍን ነው። የጤፍ ንጥረ ነገሮች የተመጣጠነ ክብደትን አስጠብቀን ለመቀጠል ጠቃሚ ናቸው። ሌላው በእንጀራ ውስጥ የምናገኘው ጠቃሚ ነገር ከጤፍ የሚገኘው ቫይታሚን ሲ ነው። ጤፍ በውስጡ የያዘውን ቫይታሚን ሲ ያህል ያለው ሌላ የእህል ዘር የለም። በተጨማሪም ጤፍ ጥሩ የፕሮቲን ምንጭ ነው። በጥቅሉ ጤፍ በመጠኑ በጣም አነስተኛ ፍሬ፣ ነገር ግን በጠቃሚ ንጥረ ነገሮች የተሞላ እንደመሆኑ ከጤፍ እንጀራ የምናገኛቸው በርካታ ጥቅሞች አሉ ተብሏል። በእንጀራም ሆነ በጤፍ ላይ በቂ ጥናቶች ባለመደረጋቸው ለሺህ ዘመናት በኢትዮጵያውያን ብቻ ተወስኖ ጥቅም ላይ የዋለው እንጀራ አሁን አሁን ድንበር መሻገር መጀመሩም ይታወቃል።
ቀደም ሲል የሰማነው ቁም ነገር አለ። ከሱ ጋር ተያይዞ በምግብነት ከእንጀራን ስንመገብ ከተለያዩ ወጦች ጋር ሊሆን ይችላል። በዚህ ሰዓት ደግሞ በርካቶቻችን እንጀራን የምንጠቀምበት ደግሞ ከዚህ ከፍርፍር ጋር ተያይዞ ነው። ቁርሳችን ሳንመገብም መውጣት አይጠበቅብንም። በዚህ ሰዓት ላይ ከእንጀራ ፍርፍር ሰርተን ተመግበን ብንወጣም ጊዜውም አጭር ነው። ይህንን ለማዘጋጀት ደግሞ አንድ ራስ ሽንኩርት ያስፈልገናል። ሽንኩርቱን በመክተፍ ይኖርብናል። ከዛ ባሻገር ባዘጋጀነው ድስት ላይ ማለት ነው ወይም መጥበሻ ላይ ዘይት አድርገን እንደዚሁ ማቁላላት እንችላለን። በአልጫውም የሚፈልጉ አለ፣ ግን ቀዩ በብዛት ይመረጣል ማለት ነው። ከጤንነት ጋር ካልሆነ በርበሬ ማድረግ ይጠበቅብናል። ቲማቲም አድቅቀን ከትፈን ብናደርግበት ደግሞ ያጣፍጣል። የባለሙያዎች ምክር ነው። ይህንን ማድረግ እንችላለን። ለአንድ ሰው ወይ ለሁለት ለሶስትም ከሆንን እንደምንፈልገው የሰው ብዛት ውሃውን መመጠን ይኖርብናል ማለት ነው። እንደዚህ እንግዲህ እየተቁላሉ ነው በአንድ የሆነ እንደምናገረው በላይ በላይ ከተጨመረ ምግብነቱ ይቀራል ማለት ነው። ስለዚህ በመጀመሪያ ሽንኩርቱን ካቁላላን በኋላ እንደዚሁ በርበሬውን መጨመር ይኖርብናል። ከዛ በኋላ ደግሞ እነዚህ በርበሬ ሽንኩርትና ዘይቱ ከተቁላሉ በኋላ ቲማቲሙን ብናደርግ አብረን አንድ ላይ ማቁላላት ማብሰል እንችላለን። ውሃውን በምንፈልገው ልክ መመጠን፣ ጨውንም እንደዚሁ እንደ ራስ ፍላጎታችን አንዳንዴ ጨው በዛ ሲልም የሚወዱ አሉ፣ ጨው አነስ ሲልም እንደዚሁ የምንወድ ይኖራል። ለማንኛውም ግን ከጤንነት ጋር ተያይዞ ጨው በብዛት አይመከርም። ይሄ ማድረግ ከቻለም በኋላ ያዘጋጀነው እንጀራ ማለት ነው በቅርጽ ቆርጠን ብናቀርበው ወይም ደግሞ ወደ አዘጋጀነው ቁሌት ውስጥ ብናደርገው ሲወጣም ደስ እያለ ልንመገበው የምንችልበት አጋጣሚ አለ። ብዙም ጊዜ ሳይወስድብን ቁርስን ተመግበን መውጣት እንችላለን። ዛሬ እንግዲህ ሼፍ ነጋሽ አብልቷቸዋል። ይጣፍጥ አይጣፍጥ የእናንተ ሙያ ነው። እንግዲህ አሰራሩን አሳይቻለሁ። በእርግጠኝነት እንደሚጣፍጥ ደግሞ እርግጠኛ ሆኜ መናገር እችላለሁ።